አቶ ገብሬ ክፍሌ ይባላሉ። በልጅነት እድሜያቸው የተከሰተባቸው የስጋ ደዌ ህመም ለተለያዩ ችግሮች እንደዳረጋቸው ይናገራሉ።
በግብርና ላይ እንዳለው ይሄ በሽታ ተከሰተብኝ በ71 ዓመተ ምህረት አካሌን ጎዳው። አሁን አካሌን ተጎዳው በኋላ ተነስቼ ወደ አዲስ አበባ ገባሁ። አዲስ አበባ ገብቼ በልመና ላይ ተዳዳሪ ሆኜ በሱ ያልደረሰብኝ ችግር የለም። እስከዚህ ደረጃ ደረሱ። በአራት እግር ለመሄድ በቃው።
እንደ አቶ ገብሬ ሁሉ ወይዘሮ ወይንሸት ሁንዴሳም በበሽታው ምክንያት የደረሰባቸውን ማህበራዊ ቀውስ በማስታወስ በማህበረሰቡ ዘንድ ያለው ግንዛቤ ሊቀየር ይገባል ይላሉ።
ስጋ ደዌ ተጠቂ ሆነሽ ከቤተሰብ ጋር አትኖሪም፣ እህትሽ አታገባም፣ ልጅሽን ለመዳር ትቸገሪያለሽ፣ ዘር ይቆጠርብሻል። ስጋ ደዌ በአምላክ ቁጣ በዘር የሚመጣ ነው ይላሉ፣ ግን አይደለም።
ስጋ ደዌ በሽታን አንዘንጋ በሚል መሪ ቃል በዓለም አቀፍ ደረጃ ለ71ኛ በሀገራችን ደግሞ ለ26ኛ ጊዜ የሚከበረውን የዓለም የስጋ ደዌ ቀንን አስመልክቶ በተዘጋጀ መርሃ ግብር ላይ የማህበሩ ስራ አስኪያጅ አቶ አብይ አባተ በሽታው ከጤና ጠንቅነት ባለፈ በማህበረሰቡ ዘንድ የሚያስከትለውን መገለል ለማስቀረት ማህበሩ የተለያዩ ተግባራት እያከናወነ ይገኛል ብለዋል።
እነኚህ ህብረተሰቦች እንደ ማንኛውም ዜጋ እኩል መሆናቸውን አሳውቀን ወደ ህብረተሰቡ እየሄዱ እራሳቸውም እንዲያስተምሩ የማድረግ ስራ ነው እየሰራን ያለ ነው። በተለያዩ ቦታዎች ላይ የወፍጮ ግልጋሎት እንዲያገኙ አድርገናል። አምስት አምስት ወፍጮ እየከፈትን እነኚህ ህብረተሰቦች ለህብረተሰቡም እንዲጠቅሙ ህብረተሰቡም ወደ እነሱ እንዲመጣ በዚህ ባደረግነው ነገር ትልቅ ለውጥ አይተናል።
የበሽታውን ስርጭት ዜሮ ደረጃ ለማድረስና በተለይም አዲስ የበሽታው ተጠቂ እንዳይኖር በትኩረት እየተሰራ እንደሚገኝና በዚህም ውጤት የታየ መሆኑን በጤና ሚኒስቴር የጤና ቁጥጥርና ክትትል ዳይሬክተር ዶክተር ህይወት ሰለሞን ተናግረዋል።
እንግዲህ ጤና ሚኒስቴር በዋነኝነት የሚሰራው በሽታውን መከላከል፣ በተለይ ደግሞ ይሄ ሁለተኛ ደረጃ አካል ጉዳት የምንለው ትልቁ መለኪያም ስለሆነ እሱን መግታት ወደኋላ ማስቀረት ነው። አሁን zero leprosy እያልን ነው የምናወራው። በተለይ ደግሞ ህጻናት ላይ እንዳይከሰት የሚደርሰውም የአካል ጉዳት መጠን 2 እና ከዛ በታች እንዲሆን ስራዎች እየተሰሩ ነው።
በበሽታው ምክንያት የአካል ጉዳት የደረሰባቸው ዜጎች ኢኮኖሚያዊ፣ ማህበራዊና ፖለቲካዊ መብቶቻቸው እንዲጠበቅ ከባለድርሻ አካላት ጋር እየተሰራ ስለመሆኑ የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ወይዘሮ ሁሪያ አሊ ተናግረዋል።
በበሽታው ምክንያት የአካል ጉዳት የደረሰባቸው ዜጎች መብቶች፣ ጥቅሞች ለማስከበር ከኢትዮጵያ ስጋ ደዌ ተጠቂዎች ብሔራዊ ማህበር እንዲሁም ከሚመለከታቸው ባለድርሻ አካላት አጋር አካላት ጋር በመቀናጀት ለመስራት ዝግጁ መሆናችንን፣ መጪዋ ኢትዮጵያ ከስጋ ደዌ ነፃ የሆነች ኢትዮጵያ እንዲሆንልን እመኛለሁ።
26ኛው የዓለም የስጋ ደዌ ቀን በተለያዩ መርሃ ግብሮች ተከብሮ ውሏል።